አይነሽ።
አይደለም ነፂ፣ ምንድን ነው ያደረኩሽ?
ቢያንስ የተሻለ
እሺ በእግዚአብሔር ለእኔ ንገሪኝ። አፍትሽ አንድ እስኪ ምንድን ነው ያደረኩሽ?
ይኸውልህ ሞአ፣ አሁን ሌላ ችግር ከመፍጠሯ በፊት አንቺ ሌላ ችግር ከመፍጠርሽ በፊት ቁጭ ብለን መነጋገር አለብን።
አይደለም ምንድን ነው የሆንሽው? አይደለም ምንድን ነው የሆንሽው? ንገሪኝ። ምን አደረኩሽ? እኔ ነኝ እየጎዳሁሽ ያለሁት በእኔ ምክንያት ነው ነፂ።
እንዴ
በእግዚአብሔር ስሚ። እሺ አንድ ንገሪኝ። እያዳንሽ እኮ ነው።
እሺ ለምንድን ነው የምትሄጂው? ለምንድን ነው የምትሄጂው?
እኮ በቃ እኔ እዚህ ያለሁበት ሁኔታ አታውቅም።
ቆይ፣ ለምንድን ነው የምትሄጂው?
አንተ እኮ ነው ከጎኔ ያለኸው አይደል? አሁን ላይ አንተ ነህ አጠገቤ ያለኸው።
እኮ ምን ጎደለ? ምን ሆነሽ ነው የምትሄጂው?
እኮ አንተ ነህ አጠገቤ ያለኸው። ስታመም አይተሃል። 3 ቀን 4 ቀን ቤት ውስጥ ተኝቼ ነው አልኩትኛ። ስለዚህ እኔ እዚህ መቀመጥ አልፈልግም።
እይ በቃ አሁን እንደውም ደህና ነሽ እኮ እየተወሽ ነው። በቃ ደህና ነሽ አይደለ?
አሁን እንጨቃጨቅ
አንገብግበሽ አትጥሪኝ። እኔ እንዴ የሆነ ነገር የሆንሽ ነው የሚመስለኝ። እየነገርኩሽ አይደል እንዴ በተደጋጋሚ
እኮ እሺ ነገሮችን የሆነ ነገር ስታደርጊ ማሳወቅ አለብሽ አልከኝ። ዛሬ ላሳውቅ ነው የጠራሁህ።
ጠራሽኝ እና ከእሱ ጋር እንደሆንሽ ለምንድን ነው ያልነገርሽኝ?
አንተም አንተንም እሱንም ደውዬ ነው የጠራኋችሁ።
ከእሱ ጋር እንደሆንሽ አልነገርሽኝም።
ከእሱ ጋር አልነበርኩም።
ፈልጋለሁና ብቻዬን ነኝ ነው ያልሽኝ አይደል?
እሺ እንደመጣክ ለምን እንደምትጮኸው ለምን አትረጋጋም?
አንቺ ልጅ ይኸውልሽ እየመጣ የሆነ የሚያናድድ ነገር እያደረግሽ እየመጣ
አሁን ነፂ ልክ አይደለሽም።
አሁን አይደለም።
እኔንም እኮ ስትደውይልኝ ብቻሽን እንደሆንሽና አይደለም አንገብግቤሽ ነው የጠራሁሽ።
ብቻዬን ስመጣ ብቻዬን አልነበርኩኝ። አንተ ስትመጣ ብቻዬን አልነበርኩም
አይደለም ሀብትሽ እንደሚመጣ እኮ አልነገርሽም። እኔ እኮ ዛሬ ከአንቺ ጋር ተነጋግረን የሆነ ነገር መፍትሄ ላይ እንደርሳለን ብዬ ነበር ያሰብኩት።
እኮ ግዴታ ሀብትሽ የሚመጣ ነው ማለት የለብንም።
ይኸውልሽ ነፂ ምንድን ነው? እሺ ለምንድን ነው የጠራሽኝ?
እኮ በቃ እንደዛ እኮ ነው የሚባለው። ለምን የጠራሽኝ ነው የሚባለው። አንተም እሱ ምንድን ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኔ ውድ ቤተሰቦች ደህና ናችሁ? አይ እኔ ያለው እግዚአብሔር ይመስገን። ያው እናንተም ደህና እንደሆናችሁ ተስፋ አደርጋለሁኝ። ትንሽ ጠፍቻለሁ አውቃለሁ። ወደ 4 ቀን 5 ቀን ሆኖኛል ከመጣሁኝ በቤቴ ጠፍቻለሁኝ። ያለሁበት ሁኔታ ጥሩም ስላልነበር ትንሽ አሞኝ እቤት ተኝቼ ስለነበር ነው የጠፋሁባችሁ ቤተሰብ፣ ለእሱ ይቅርታ ጠይቃለሁኝ። እንግዲህ ያው ነገሮችን ለማስተካከል በብዙ መንገድ እየሞከርኩኝ ነው፣ ግን እንዳሰብኩት ሊሆኑልኝ አልቻሉም። ያው ታውቃላችሁ አዲስ አበባ ስመጣ ሁሉም ነገር ይስተካከላል ብዬ ነበር ያሰብኩት። ምክንያቱም ያው እንዴት ሰው ሲያመጣኝ ሀብትሽ ነው ያመጣኝ ታውቃላችሁ። እሱም ነገሮች ይስተካከላሉ፣ ማድረግ ያለብህን ነገር እናደርጋለን ብሎኝ ነው የመጣሁት እና እዛ ስመጣ ያሰብኩት ነገርና እዚህ ስመጣ ጭራሽ አይገናኙም። ጭራሽ ሌላ ሰው ወደ ህይወት ያምጥቶ የኔ ህይወት አሁንም ማለት እንዴት ነው አሁንም ጥሩ ላይ አይደለሁኝም። So እኔ እዚህ ስመጣ ያሰብኩትና ከመጣ በኋላ እየሆነ ያለው ነገር ምክንያቱም ድንገት ተነስ እኮ እሺ ነገሮችን የሆነ ነገር ስታደርጊ ማሳወቅ አለብሽ አልከኝ።
እየነገርኩሽ እንዴ በተደጋጋሚ
ዛሬ ላሳውቅ ነው የጠራሁህ።
ጠራሽኝ እና ከእሱ ጋር እንደሆንሽ ለምንድን ነው ያልነገርሽኝ?
አንተም እሱም አንተንም እሱንም ደውዬ ነው የጠራኋችሁ።
ከእሱ ጋር እንደሆንሽ አልነገርሽኝም።
ከእሱ ጋር አልነበርኩም።
ፈልጋለሁና ብቻዬን ነኝ ነው ያልሽኝ አይደል?
አይደለም ነፂ፣ ምንድን ነው ያደረኩሽ? እሺ በእግዚአብሔር ለእኔ ንገሪኝ። አፍትሽ አንድ እስኪ ምንድን ነው ያደረኩሽ?
ይኸውልህ በፊት
አይደለም ምንድን ነው የሆንሽው? አይደለም ምንድን ነው የሆንሽው? ንገሪኝ። ምን አደረኩሽ?
ቁጭ
እኔ ነኝ እየጎዳሁሽ ያለሁት በእኔ ምክንያት ነው ነፂ? በእግዚአብሔር ስሚኝ። እሺ አንድ ንገሪኝ።
ችግር ለምንድን ነው ምንድን ነው ከኔ ራቁ ማለት? ከኔ ራቁ ማለት ምን ማለት ነው?
ምንም የተጠቀምኩት ነገር የለም
እንዴ።
አንተ ስለመጣክ ህይወቴ የተበጠበጠ እንጂ ምንም የተጠቀምኩት ነገር የለም።
አሁን ይኸውልሽ ሰውን እንትን ማለቱን ተይና ተረጋግተሽ ቁጭ ብለን ተነጋግረን መሄድም ካለብሽ ትሄጃለሽ እንጂ ዝም ብሎ ድንገት ተነስተሽ አይ እሄዳለሁ እኔ በቃ ምናምን ብለሽ ስላልሽ እኔ አልፈቅድልሽም።
እኮ እኔ ዛሬ ወስኜ ነው የተነሳሁት። እቃዬንም አስቀምጫለሁ። አንተ ስራ ነበርካ፣ ቢሮ መምጣት ስለሌለብኝ ከዛ ማሳወቅም ስላለብኝ ነው የመጣሁት። ሁሉም ነገር ጨርሻለሁኝ።
ወስነሽ ነገሮችን
ይቅናሽ፣ ይቅናሽ። በቃ ካሁን በኋላ ምንም ማለት አልፈልግም። በቃ ማለት
አንተ ሌላ ነገር ቦታ የለኝም ሲጀመር ማለት ነው ለእንደዚህ አይነት ነገር።
ይኸውልሽ አሁን እሱን ታዩና አንተም ቆይ እንትን በል ነገሩን አሁን እንትን አትበለው ማለት ስላልሆነ ነው ነገርሽ እንዴ። ዝም ብሎ ድንገት ተነስቶ ሊሄድ ነው፣ ድንገት ተነስቶ እንደዚህ ላደርግ ነው ምናምን በቃ
አታስፈራሪኝ። በቃ እንዴ ከፈለግሽ ጠረግ በይ በቃ እንዴ።
አንተ እንደዛ ጥርግ በይ ምናምን ትላለህ እንዴ።
በጣም አካበርሽ እኮ
እሷ እኮ እዚህ ጋር አልገባህም እኮ አንተ የገጠመንን ነገር አልገባህም እኮ አንተ የገጠመንን ነገር ይኸውልህ ከአንተ ከምታስበው በላይ የገጠመን ነገር
እኔና